አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ? አልሐምዱሊላህ እኔ ሰላም ነኝ። ሰላም ሰላም ብያለሁ ውዶቼ። የምታውቁት እሙ ዙዙ ሁላችሁም ታውቋታላችሁ ብዬ አስባለሁ። ለማታውቁትም ዙዙ ፋሚሊ ይላል ቻናሏ ማለት ነው። እንግዲህ እህታችን ሳውዲ አረቢያ ነው የኖረችው ማለት ነው። አሁን ላይ እንግዲህ ውዶቼ እንግዲህ እህታችን አሁን ችግር ላይ ነው ያለችው። እንግዲህ አንዳንድ ጊዜ ትዳር እንግዲህ በጣም ከባድ ነው። እኔ ሳውዲ አረቢያ ነው የማውቃት ይችል ልጅ እና ማሜ የሚባል ልጅ ነበር ባልተቤቷ እና በጣም ነው የሚያሳዝነው። እንግዲህ ዛሬ ላይ ኢትዮጵያ ገብታ ልጇን ይዛ ገብታ ተለያይተው በሚያሳዝን ሁኔታ እንግዲህ አሁን ሶፋ እስከ መሸጥ ደርሳለች ማለት ነው።
ከዛኛው ታውቃታላችሁ። ወደ እስልምና ሃይማኖት የመጣችው በቅርቡ ነው እና አሁን ያለችበት ሁኔታ ጥሩ አይደለም። ማለት እኔ ይህንን ቪዲዮ እንድሰራው የተነሳሳውበት ምክንያት comment ላይ ብዙዎቻችሁ እሙዙዙ የት ጠፋች፣ እሙዙዙ የት አለች፣ ቢታንያስ እያላችሁ እየጠየቃችሁ ነበረ። ከዛም ባለፈ ደግሞ ቴሌግራም ላይ ብዙ ሰዎች ያው እንደዚህ በምታዩት መልኩ እየጻፋችሁልኝ ነበረ። እሙዙዙ እንዴት ነች? እንዴት ነውስ የቤት እቃ አውጥታ እስከ መሸጥ ደረጃ የደረሰችው? ሶፋውን እሸጣለሁኝ ብላ ዩቱብ ላይ post አድርጋ ነበረ። ነገር ግን በጣም በሚያሳዝንና አንጀት በሚበላ ሁኔታ ሶፋው የተገዛው 80 70 ሺህ ብር አካባቢ ነው። ግን 10 ሺህ ብር፣ 15 ሺህ ብር፣ 20 ሺህ ብር ሁላ የሚላት ሰው ነው ያለው ብዛትና መሸጧ አግባብ አይደለም። እሷ ደግሞ ለኛ ያለ አማናችን ነች እና አንዳንድ እህቶች በቴሌግራም ለምን ቪዲዮ አሰራላትም? ቪዲዮ ስራና አንተ ዩቱብ account ላይ ጫንላት፣ ከዛ በኋላ የተሻለ ነገር ሊፈጠር ይችላል ብለው አውርተውኝ ነበረ። እኔም ደግሞ ለኡሙ ዙዙ አወራዋት ያለውን ነገር ምናምን። ያው እኔ ነገሮች ከብደውኛል፣ ግን እንደዚህ public ባይሆን እመርጣለሁኝ አለችኝ። እኔ ደግሞ በውስጥ የሚያወራኝ ሰው ይሄንን ችግሯን ሊቀርፍላት ያለችበት ከባድ ሁኔታ ሊያስወጣት አልቻለም እና ምናልባት ሚረዳት ከሆነ የሚያግዛት ከሆነ እኔ በአቅሜ ይህንን ነገር ላደርግላት ወስኛለሁ። እዚች ጋር በማስቀምጥላችሁ ስልክ ቁጥር የቻላችሁትን ያክል ልትረዷት አውሯት። ቴሌግራም ላይ አለች። ደውላችሁ ማውራት የምትችሉ ሰዎች ካላችሁ አውሯት። በቻልነው አቅም እሷ የአላህ አማናችን ናት። ወደ እስልምና የመጣች እህታችን ናት። ኦርቶዶክስም ክርስቲያንም የሆናችሁ እህታችሁ ናት። ስለዚህ የቻላችሁትን አድርጉላት።